ከፍተኛ የግጭት ውጥረት ባንዣበበባቸው ራያ አካባቢዎች መከላከያ እንዲገባ መጠየቁ ተሰማ። ከመቼ እየወጡ ያሉ መረጃዎች እንደሚያመላክቱት ውጥረቱ ባንዣበበባቸው ራያ አካባቢዎች መከላከያ ሊገባ እንደሚችል እየተነገረ ነው። ህወሓት የራያ አካባቢዎችን በኃይል ለመቆጣጠር እየፈጸመ ያለውን ጥቃት ተከትሎ መከላከያ እንዲሰማራ አካባቢው ህዝብና ተጽዕኖ ፈጣሪ ሰዎች እየጠየቁ ነው። የራያ አካባቢዎች ህዝብ በህወሓት ላይ አምጾ ተቃውሞ ማሰማት መቀጠሉን ተከትሎ ፌዴራል መንግስት መከላከያ ሊያስገባ እንደሚችል እየተገለጸ ነው። ከመቼ የተሰማውን መረጃ በዝርዝር እነግራችኋለን። የፋኖ ህወሓት ጥምረት ጉዳይ አሁንም መነጋገሪያ ሆኗል። ህወሓት በፕሮፓጋንዳ ልሳኖቹ በኩል ከፋኖ ጋር የምጣመረው ታክቲካዊ በሆነ መንገድ ነው ሲል፣ ፋኖ በበኩሉ ከሰይጣንም ጋር ቢሆን እሰራለሁ በሚል አቋሙ ጸንቷል። ከሰሞኑ በመቀሌ የታየው የአማራ ትግራይ ፎረም ደግሞ የሁለቱ ኃይሎችን ጥምረት ሊያመላክት ይችላል እየተባለ ነው። በሁለቱ ኃይሎች መካከል እየተሰሙ ያሉ አዳዲስ መረጃዎችን በዘገባችን አሰባስበናል። አብራችሁን ስትቆዩ ታደምጡታላችሁ። የመንግስት ደሞዝ ጭማሪ ጉዳይ ብዙ እያስባለ ነው። አንዳንዶች ጭማሪውን ሲደግፉ፣ ሌሎች ደግሞ እያጣጣሉት ነው። ዛሬ ደግሞ መንግስት ለሰራተኞቹ ያደረገው የደሞዝ ጭማሪ ተጠቃሚ ያደረገው ከፍተኛ ተከፋዩን ነው የሚል ቅሬታ ቀርቦበታል። ጉዳዩን በተመለከተ ባለሙያዎች በሰሩት ትንተና ደሞዝ ጭማሪውን በተመለከተ አገኘ ነው ያሉትን የትንተና ውጤት አጋርተዋል። እንመለስበታለን። ሶማሊያ በአልሸባብ ላይ ባካሄደችው ወታደራዊ ዘመቻ በርካታ ታጣቂዎች መገደላቸውን አስታወቀች። የደህንነት ባለስልጣናት እንደተናገሩት የዳናብ ልዩ ኃይል ወታደሮች በታችኛው ሸበሌ ክልል በሚባለው ቦታ ውስጥ በሚገኙ የአልሸባብ መደበቂያዎች ላይ ወረራ እንደፈጸሙ ገልጸዋል። ሌላኛው የዘገባችን አንዱ አካል ነው፣ ታደምጡታላችሁ። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች፣ ከአንድ አፍታ ላሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። ከፍተኛ የግጭት ውጥረት ባንዣበበባቸው የራያ አካባቢዎች መከላከያ እንዲገባ ተጠየቀ። ህወሓት የራያ አካባቢዎችን በኃይል ለመቆጣጠር እየፈጸመ ያለውን ጥቃት ተከትሎ መከላከያ እንዲሰማራ የአካባቢው ህዝብና ተጽዕኖ ፈጣሪ ሰዎች እየጠየቁ ነው። የራያ አካባቢዎች ህዝብ በህወሓት ላይ አምጾ ተቃውሞ ማሰማት መቀጠሉን ተከትሎ ፌዴራል መንግስት መከላከያ ሊያስገባ እንደሚችል እየተገለጸ ነው። ወዲህ ደግሞ በራያ ዘቦ ወረዳ መሆኒ ከተማ በህዝብ ላይ የተኩስ ሩምታ የከፈተው አርሚ 43 ታጣቂዎቹ የፈጸሙትን ክዷል። በአካባቢው የተሰማራው ኃይል በሰላማዊ ሰዎች ላይ የተፈጸመውን ጥቃት ሲክድ፣ ህዝቡ ደግሞ መከላከያ ገብቶ አካባቢውን እንዲቆጣጠር እየጠየቀ ነው። ህወሓት በተለያዩ የራያ አካባቢዎች ያሰማራው ታጣቂ ቡድን በሰላማዊ ሰዎች ላይ ተደጋጋሚ ጥቃቶችን መፈጸሙን ቀጥሏል። የአካባቢው ማህበረሰብ የህወሓት ታጣቂዎች ከራያ እንዲወጡ በተደጋጋሚ ቢጠይቅም ምላሹ የተኩስ ሩምታ መሆኑን ተከትሎ መከላከያ እንዲገባ እየተጠየቀ ነው። በህወሓት ላይ ያመጸው የራያ ህዝብ መከላከያ እንዲሰማራ መጠየቁን ተከትሎ የአካባቢው ተጽዕኖ ፈጣሪ ሰዎች ፌዴራል መንግስቱ መከላከያ እንዲያሰማራ እያግባቡ መሆኑ ተሰምቷል። በፌዴራል መንግስቱ ስልጣን ያላቸው እንደነጌታቸው ረዳ ያሉ የራያ ተወላጆችን ጨምሮ መከላከያ በራያ አካባቢዎች እንዲሰማራ እያግባቡ መሆኑ ታውቋል። ከአካባቢው ማህበረሰብ እየቀረበ የሚገኘውን ጥያቄ ተከትሎ የፌዴራል መንግስት በአካባቢው መከላከያ ሊያስገባ እንደሚችል እየተገለጸ ነው። መከላከያ በቅርብ ጊዜ ውስጥ ወደ ራያ እንደሚሰማራ ለነጌታቸው ረዳ ቡድን ቅርበት ያላቸው የተለያዩ አካላት እየገለጹ ነው። ወዲህ ደግሞ በራያ ዘቦ መሆኒ ከተማ በሰላማዊ ሰዎች ላይ ጥቃት የፈጸመው አርሚ 43 ማስተባበያ ሰጥቷል። የአርሚው አዛዥ ኮሎኔል ትንሳኤ ብርሃኔ ከቢቢሲ ለቀረበላቸው ጥያቄ በሰጡት ምላሽ የቀረበባቸውን ክስ ስም የማጥፋት ውንጀላ ነው በማለት አጣጥለውታል። የእኛ ሰራዊት ለህዝብ የሚታገል እንጂ ህዝብ የሚያጠቃ አይደለም ሲሉም አክለዋል። ይሁን እንጂ በመሆኒ ከተማ በክልሉ ጸጥታ ኃይሎችና ታጣቂዎች መካከል በተፈጠረ ግጭት በርካታ ሰዎች ቆስለዋል። ጥቃቱ የተፈጸመው አርሚ 43 ተኩስ መክፈቱን ተከትሎ በተፈጠረ ግጭት መሆኑን የዓይን እማኞች ተናግረዋል። አርሚ 43 የራያ ዘቦ ወረዳ ሚሊሻ ጽሕፈት ቤት ኃላፊ ኮሎኔል ሀለፎም መሐሪን በቁጥጥር ስር ለመዋል ተንቀሳቅሰው ነበር ተብሏል። ይሁን እንጂ ኮሎኔሉ የራሳቸውን ቡድን አደራጅተው ምላሽ መስጠታቸውን ተከትሎ በተፈጠረ ግጭት 6 ሰላማዊ ሰዎች ቆስለዋል። የፋኖ ህወሓት ጥምረት ጉዳይ አሁንም መነጋገሪያ ሆኗል። ህወሓት በፕሮፓጋንዳ ልሳኖቹ በኩል ከፋኖ ጋር የምጣመረው ታክቲካዊ በሆነ መንገድ ነው ሲል፣ ፋኖ በበኩሉ ከሰይጣንም ጋር ቢሆን እሰራለሁ በሚል አቋሙ ጸንቷል። ከሰሞኑ በመቀሌ የታየው የአማራ ትግራይ ፎረም ደግሞ የሁለቱ ኃይሎችን ጥምረት ሊያመላክት ይችላል እየተባለ ነው። ፋኖ ከህወሓት ጋር ይጣመራል የሚለው ጉዳይ ከመላምት የዘለለ ይመስላል። አንዳንድ ተግባራዊ እንቅስቃሴዎችም እየታዩ ነው። በተለይም ከሳምንታት በፊት በቆቦ በነበረ አንድ ውጊያ ሁለቱ ኃይሎች በጋራ ሆነው በመንግስት ኃይሎች ላይ ጥቃት ፈጽመዋል መባሉ ደግሞ ጥምረቱ ወደ ሌላ ምዕራፍ አድጓል ያስባለ ሆኗል። ይህ ግን በተለይም ለፋኖ ሌላ መዘዝ አምጥቶበታል ተብሏል። አንዳንድ የፋኖ አደረጃጀቶችና አመራሮች እንዲሁም ተዋጊዎች ከህወሓት ጋር እንዴት እንሰራለን የሚል አቋም እያራመዱ ይገኛሉ። እነዚህ ከህወሓት ጋር መስራት የለብንም የሚሉ የፋኖ አደረጃጀቶችና አመራሮችም ራሳቸውን ከአንዳንድ የፋኖ ቡድኖች እየለዩ ነው። በተለይም በጎንደር አካባቢ ያሉ የፋኖ ቡድኖች ከህወሓት ጋር መስራት የለብንም በሚል አፋባ ከተባለ የፋኖ አደረጃጀት እየተገነጠሉ መምጣታቸው እየተነገረ ነው። ይህም ለፋኖ እንቅስቃሴ ከባድ የሚባል መዘዝ እንዳስከተለበት ተነግሯል። ከአንድ ወር በፊት የአማራ ክልል ሰላምና ጸጥታ ኃላፊ ዶክተር እሸቱ የሱፍ አንድ አነጋጋሪ አስተያየት ሰጠው ነበር። አስተያየቱ የፋኖ ኃይሎች ከባድና የቡድን መሳሪያዎችን ከህወሓት እያገኙ እንደሆነ የሚገልጽ ነበር። ፋኖ ከህወሓት ከባድ መሳሪያ እያገኘ ነው፣ ይህ ኃይል ከጠላታችን ጋር ሆኖ እየወጋን ነው በማለት ተናግረው ነበር። በተመሳሳይ አንድ ከፍተኛ የክልሉ ባለስልጣን ከወራት በፊት ፋኖ ወደ ህወሓት አይተኩስም ብለው ነበር። እነዚህ አስተያየቶች በመንግስት በኩል ፋኖና ህወሓት አብረው እየሰሩ ነው የሚል ግምገማ እንዳለው የሚያሳዩ ናቸው። ዛሬ ግን በይፋ ፋኖ አሰላለፉን ከህወሓት ጋር እንደሚያደርግ በይፋ እየገለጸ ነው። ከፋኖ አመራሮች መሃል አንዱ የሆነው አስረስ ማረ ስለ ህወሓትና ማዕከላዊ መንግስቱ ትኩሳት በሰጠው አስተያየት ተባብረን መተኮስ ያለብን ወደ አንድ አቅጣጫ ነው ሲል ቅድሚያ የሚሰጡት ከህወሓት ጋር በመሆን ወደ ብልጽግና መተኮስ እንደሆነ ተናግሯል። በተመሳሳይ አስረስ ከቀናት በፊት በሰጠው አንድ ቃለ መጠይቅ ብልጽግና ህወሓትን ለመውጋት አፋር ላይ ጦር እያደራጀ ነው ሲልም ከሷል። ሆኖም ግን በሁለቱ ኃይሎች ጥምረት ዙሪያ በርከት ያሉ ጥርጣሬዎች ይታያሉ። ይኸውም ሁለቱ ኃይሎች የማይግባቡባቸው ጉዳዮች አሉ የሚለው ነው። እንደሚታወቀው ከፋኖ ኃይሎች የትግል ምክንያቶች መሃል አንዱና ዋናው ወልቃይት ነው። በወልቃይት ደግሞ አሁን ላይ አዲስ የሆነ የኃይል አሰላለፍ እየተፈጠረ ነው። ይህ አሰላለፍ ምናልባት ከደብረ ጽዮን ጎን እንደሆነ የተናገረውን የትግራይ ሰራዊትንና ፋኖን ጥምረት ሊያሳይ ይችላል። መንግስት ለሰራተኞቹ ያደረገው የደሞዝ ጭማሪ ተጠቃሚ ያደረገው ከፍተኛ ተከፋዩን ነው ተባለ። የደሞዝ ጭማሪው ለከፍተኛ ተከፋዮች ያደላ ነው። በማሻሻያው ከ80% በላይ ጭማሪ የተደረገው ለከፍተኛ ተከፋዮች መሆኑን ባለሙያዎቹ በሰሩት ትንተና ተረጋግጧል። ከደሞዙ ጭማሪ ገሚሱ በተለያዩ ግብር መሰብሰቢያ ስልቶች ተመልሶ ወደ መንግስት ካዝና የሚገባ መሆኑም ተገልጿል። ከሰሞኑ መንግስት ያደረገውን የሰራተኞች የደሞዝ ማሻሻያ የተለያዩ አስተያየቶችን እያስተናገደ ነው። በጉዳዩ ላይ አስተያየታቸውን የሰጡ የምጣኔ ሀብት ባለሙያዎች የደሞዝ ጭማሪው 80% ተጠቃሚ የሚያደርገው ቀድሞውንም ከፍተኛ ተከፋይ የነበረውን ሰራተኛውን ነው ብለዋል። ባለሙያዎች ዝቅተኛ ተከፋይን ለመደጎም ታስቦ ከሆነ በማሻሻያው እስከ 80% የደረሰ ጭማሪ መደረግ የነበረበት ለዝቅተኛ ተከፋዮች ነበር ብለዋል። ይሁን እንጂ የተደረገው ማሻሻያ በዝርዝር ሲፈተሽ የሆነው በተቃራኒው መሆኑን አስተያየታቸውን ለሸገር ሬዲዮ የተናገሩ ባለሙያዎቹ ባደረጉት የመንግስት ደሞዝ ጭማሪ መረጃ ትንተና ለዝቅተኛው ተከፋይ 26% ሲጨምር ለከፍተኛው ተከፋይ ደግሞ 85% ተጨምሯል ብለዋል። የኑሮ ጫናው ከአቅሙ በላይ ሆኖ በቀን 3 ጊዜ መብላት ፈተና ለሆነበት ዝቅተኛ ተከፋይ ለውጥ የሚያመጣ ጭማሪም አልተደረገም ብለዋል። ባለሙያዎች አክለውም ከግብር ነፃ የሚደረገው የገንዘብ መጠን ከዝቅተኛው ደሞዝ ጀምሮ ወደ ታች ያለው የገንዘብ መጠን ሊሆን እንደሚገባ ጠቁመዋል። በጉዳዩ ላይ ሀሳባቸውን ያካፈሉት አንጋፋው የምጣኔ ሀብት ባለሙያ ሙሸሰሙ መንግስት አደረግኩ ካለው የደሞዝ ጭማሪ ገሚሱን መልሶ እንደሚወስደው ጠቁመዋል። ወደ መንግስት ካዝና ተመልሶ የሚገባውን በማስላት ለመንግስት ሰራተኛው ከተጨመረው አጠቃላይ 160 ቢሊዮን ዶላር ውስጥ 92 ቢሊዮን ያክሉን መልሶ በግብር ይሰበስበዋል ብለዋል።
ሶማሊያ በአልሸባብ ላይ ባካሄደችው ወታደራዊ ዘመቻ በርካታ ታጣቂዎች መገደላቸውን አስታወቀች። የደህንነት ባለስልጣናት እንደተናገሩት የዳናብ ልዩ ኃይል ወታደሮች በታችኛው ሸበሌ ክልል በሚባል ቦታ ውስጥ በሚገኙ የአልሸባብ መደበቂያዎች ላይ ወረራ እንደፈጸሙ ገልጸዋል። ውጊያው እሁድ ምሽት የጀመረ ሲሆን እስከ ሰኞ ማለዳ ድረስ እንደቀጠለና ታጣቂዎቹ ባሉባቸው ቦታዎች ላይ የአየር ድብደባ ጥቃት ጭምር ተፈጽሟል ተብሏል። ከሐምሌ ወር ጀምሮ የሶማሊያ ኃይሎችና የአፍሪካ ህብረት የሰላም አስከባሪዎች በሀገሪቱ መሃልና በደቡብ አካባቢዎች በሚገኙ የአልሸባብ ምሽጎች ላይ ዘመቻዎችን አጠናክረው ቀጥለዋል። ታጣቂዎቹ ሞቃዲሾን ጨምሮ በከተማ አካባቢዎች ላይ ጥቃት ስለሚሰነዝሩ ለመቆጣጠር አስቸጋሪ እንዳደረገባቸው ገልጸዋል። ፕሬዚዳንት ሐሰን ሼክ መሐመድ አልሸባብን ማሸነፍ የእቅዳቸው ዋነኛ አካል ያደረጉ ቢሆንም አንዳንድ የሰላም አስከባሪ ኃይሎች መውጣታቸውን ተከትሎ በሶማሌ ወታደሮች ውስጥ ክፍተቶች መፈጠራቸውን አስታውቀዋል። አልሸባብ ከ16 ዓመታት በላይ በሶማሊያ መንግስት ላይ አመጽ ሲያካሂድ ቆይቷል። የጸጥታ ኃይሎችን፣ የመንግስት ባለስልጣናትንና ንጹሃን ዜጎችን ኢላማ እያደረገ መቆየቱን አናዶሉ በዘገባው አመላክተዋል። የሶማሊያ መንግስት በደቡብ መካከለኛው የሂራን መካከለኛውና የታችኛው ሸበሌ ክልል ውስጥ ለወራት የዘለቀውን የአልሸባብ የግዛት መስፋፋት ግስጋሴን ለመቆጣጠር እየታገለ ነው። ፕሬዚዳንት ሐሰን ሼክ መሐመድ በግንባር ቀደም አካባቢዎች ተደጋጋሚ ጉብኝት ማድረግን ጨምሮ የተቀናጀ መከላከል ቢያደርጉም ታጣቂዎቹ በሶስቱ ክልሎች ሰፊ ቦታዎችን ከመንግስት ኃይሎች መልሰው ለመቆጣጠር ችለዋል። አልሸባብ ከየካቲት ወር ወዲህ በከፈተው መጠነ ሰፊ ጥቃት የሶማሊያ መንግስት ሰራዊት በከባድ መስዋዕትነት የያዛቸውን አንዳንድ ግዛቶች መልሶ በእጁ እያስገባ ሲሆን አንዳንዶቹ ላይ ደግሞ የተፋፋመ ጦርነት እያካሄደ ነው። ከየካቲት እስከ ሚያዝያ ባሉት ወራቶች መካከል ቡድኑ በሁለቱ የሸበሌ ክልሎችና ሂራን ውስጥ ቢያንስ 20 ከተሞችንና መንደሮችን ተቆጣጥሯል። በሰኔ፣ በሐምሌና በነሐሴ ወር መጀመሪያ ላይ ተጨማሪ 8 ከተሞችንና መንደሮችን ለመያዝ ችሏል። አዲሱ የአልሸባብ የመስፋፋት ጥቃት ዘመቻ ዋና ትኩረት በሂራን ላይ ነው። ይህ ክልል ለዓመታት ከመንግስት ጎን ተሰልፎ ታጣቂዎቹን እየወጋ የሚገኘው ማአዊ ስሊ የተባለው የመንግስት ደጋፊ ታጣቂ ኃይል የተፈጠረበት ቦታ ነው። ባለፉት 6 ወራት አልሸባብ በተለያዩ ክልሎች ውስጥ በመንግስት ኃይሎች ቁጥጥር ስር ለዓመታት የቆዩ ቁልፍ አካባቢዎችን በመቆጣጠር ይዞታውን በከፍተኛ ሁኔታ እያሰፋ ነው።